ክልል ባህር ዳር፣ ፍኖተ ሰላምና ደብረታቦርን ጨምሮ በክልሉ እስካሁን በ43 የዞንና የወረዳ ከተሞች የድጋፍ ሰልፍ ተካሂዷል። የተካሄዱት የድጋፍ ሰልፎቹ በሰላማዊ መንገድ መጠናቀቃቸውን የክልሉ መንግስት አስታውቋል።
ለመላው የሀገራችንና የክልላችን ሕዝቦች የሰላም፣ የአንድነትና የአብሮነት መልእክቶች እንዲተላለፉ በመገምገም መርተዋል። ከዚህም ባሻገር በተለይም ወጣቶች ከፍተኛውን ሚና ተጫውተዋል። የክልላችን ወጣቶች፣ የጸጥታ አካላት የወጣቶችና የክልሉን መላ ህብረተሰብ ሀሳብ እና እንቅስቃሴ በመደገፍ ሰላማዊ ሆነው እንዲጠናቀቁ ሰልፎቹ ቀን ከሌሊት ሰርተዋል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች በሰልፎቹ ጉዳይ ላይ በእጅጉ መክረዋል። ሰልፎቹ ሰላማዊ እንዲሆኑ፣ የአብሮነትና የመቻቻል መልእክቶች እንዲተላለፉባቸው አበክረው ሰርተዋል። ሚዲያዎቻችንም በየጊዜው በየአካባቢ የተካሄዱትን ሰልፎች ከመግለጽ እና ለህዝብ ከማድረስ ባሻገር ሰልፎቹ ሰላማዊ እንዲሆኑ የበኩላቸውን ሚና ተጫውተዋል። ስለዚህ የክልላችን መንግስት በአጠቃላይ ለክልላችን ህዝብ ሰላማዊ ሰልፍ በተደረገባቸው አካባቢዎች እና በአጠቃላይ ለክልሉ ህዝብ ሰልፎቻችን እጅግ ሰላማዊና ምንም ኮሽታ ያላጋጠማቸው በመሆናቸው ታላቅ ያለውና ምስጋና ማቅረብ የሚፈልግ መሆኑን በዚህ አጋጣሚ ገልጻለሁ።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዲሬክተር አቶ ንጉሱ ጥላሁን እንደገለጹት በድጋፍ ሰልፎቹም የተላለፉ መልእክቶች የክልሉ ሕዝብ አብሮ የመኖር እሴት የተንጸባረቀባቸው ናቸው ብለዋል።
የአማራ ህዝብ ሰላም ወዳድ መሆኑን፣ በአብሮነት፣ በአንድነትና በመከባበር አብረን ለመዝለቅ፣ በእኩልነት ለማደግ፣ ሀገራችንን ለማሳደግ፣ ሰላሟን ለመጠበቅ የአማራ ህዝብ የበኩሉን ድርሻ እንደሚወጣ ለመላ የሀገራችን ህዝቦች ጥሪውን አስተላልፏል። ስለዚህ በአጠቃላይ የክልላችን ህዝብ ለሰላም ያለውን ፍላጎት፣ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር ተቻችሎና ተከባብሮ ለመኖር ያለውን እምነት፣ ከምንም በላይ ይህ በአሁኑ ሰዓት እየታየ ያለውን ለውጥ የህዝቦች ትግል ያመጣው ለውጥ መሆኑን እና ለውጡን የሚመሩትን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ከጎናቸው ሆኖ እንደሚደግፍ፣ ይህንን ለውጥ የሚጻረሩ ማናቸው ተግባራትን እና ግለሰቦችም የሆኑ ቡድኖች የሚታገላቸው መሆኑን በአጽንኦት መልእክት አስተላልፏል።